السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ደህና ናችሁ? ውዶች ደህና ነኝ አለሁላችሁ። ዛሬም አሪፍ አሪፍ ቤቶች ይዤላችሁ መጥቻለሁኝ። በጣም ቆንጆ ቆንጆ ቤቶች እንደምታዩት፣ ስለዚህ ቤት ያለውን ነገር አብራራላችሁ። ይሄ የምታዩት ቤት ሁሉም ነገር ያለቀለት ቤት ነው። ሶስት ክፍል ቤት ያለው፣ ከጎኑ ክፍት ቦታ ያለው፣ ለሱቅ ሱቅ ቢከፍቱበት የሚያሰራ የሚሆን center ቦታ ላይ ያለ፣ ዋጋው 2,200,000 ብር ነው። ይህን ይመስላል። ኬሚሴ ከተማ ያው ከኬሚሴ ለጠቅ ብላ ያለች ሀገር ቃጩር ማህበር የሚባለው ነው። ከፊላ መንደር ረጥቆ እዛው ቃጩር ላይ ነው። ካርታና ፕላን አለው ማለት ነው። ምክንያቱም የማህበር ነው እና ይህን የመሰለ ቦታ እንግዲህ መግዛት ትችላላችሁ። ቤት እንደምታዩ ሶስት class ቤት አለው። ባዶ ቦታ አለው እና ለሱቅ የሚሆን center ላይ ያለ ነው። እንደምታዩት መንገድ ላይ ያለው እና ኮንቴነር አድርጋችሁ ሱቅ መክፈት ትችላላችሁ። እና ቃጩር የማህበር ነው ማለት ነው። ቃጩር ኬሚሴ ማህበር ላይ ያለ ቦታ ነው። 2,200,000 ብር ነው የተባለው ማለት ነው። ይህን ቤት የምትፈልጉ ካላችሁ አናግሩ፣ በኢሞ መግዛት ትችላላችሁ ማለት ነው። በጣም አሪፍ ቤት ነው እንደምታዩት። ከምንም በላይ ደግሞ ለስራም ለመኖሪያም የሚሆን ነው ማለት ነው። ፊት ለፊቱ እንደምታዩት መንገድ ነው አለጡል እና መንገድ ላይ ነው። እስኪ በዚህ የበለጠ አይዋ ፊት ለፊቱ መንገድ ላይ ነው። ከጀርባው ነው እንጂ ቤት ያለው ከፊት ለፊቱ በሱና በአስፋልት መካከል ምንም ነገር የለም ማለት ነው። እና መንገድ ላይ center ላይ ያለ ቦታ ነው። ሶስት class በረዥሙ በቆንጆ ሁኔታ በሚያምር ሁኔታ የተሰራው። ውጭ ሽንት ቤት ደግሞ ሁለት አለው ማለት ነው። የውጭ እንግዳ ምናምን ሲመጣባችሁ ውጭ የሚጠቀምላችሁ ይህን ይመስላል። በጣም ሰፊ በረንዳ ያለውና ቆንጆ ቤት የሚያምር ነው። የእንጨት ቤት ነው ነገራት። እሺ ውዶች፣ ውድ እህት ወንድሞቼ ወደ ሌላ ቤት አምርተናል። ይህ የምታዩት ቤት ኮምቦልቻ ከተማ ነው የሚገኘው። በጣም ቅናሽ ዋጋ ነው። እስከ መጨረሻ አብራችሁ ሁኑ። ወሎ ኮምቦልቻ ነው። ይሄም ጨፌ መሰንዲ ከዩኒቨርሲቲው 20 ብር የባጃጅ የሚያስሄድ፣ ከዚህ ቤት ወደ ዩኒቨርሲቲው ለመሄድ ለምሳሌ 20 ብር የባጃጅ ነው የሚያስፈልገው። ካሬው 280 ካሬ ነው። I'm sorry፣ ካሬው 280 ነው። ያው voice ስለገባብኝ ነው። ካሬው 280፣ 30 ቆርቆሮ፣ ሁለት class ቤት ተሰርቶለታል። ቤቱ book አለው። ግብር የሚከፈልበት ነው። ለጊዜው ካርታና ፕላን የለውም። ዋጋው 900 ሺህ ብር ነው። ድርድር አለው። 900 ሺህ ብር ነው መጥሪያዋ፣ ድርድር አለው። ጨፌ መሰንዲ 280 ካሬ፣ ከኮምቦልቻ ዩኒቨርሲቲ እዚህ ቤት ለመሄድ 20 ብር የባጃጅ ትራንስፖርት የሚያስፈልገው። ሙሉ ሰፈሩን ፎቶ አንስታላችኋል። እንደምታዩት ጨፌ መሰንዲ ምን ይመስላል? ጨፌ መሰንዲ ላይ ያሉ ቤቶች ምን ይመስላሉ? እንዴት ነው ሰፈሩ? ብዙ ቤቶች አሉት የሚለውን ነገር ከዚህ ማየት ትችላላችሁ። እንደምታዩት እንዳለ ዙሪያው ሁሉ ቤት በቤት ሆኗል። ብዙ ቤቶች እየተሰሩ ትላልቅ ቤቶችም እንደሷም ደግሞ እንደዚህ በትናንሹ የተሰሩ ቤቶች አሉ። እንደምታዩት በቅርቡ ኢንሻአላህ ቤት በቤት ይሞላል። ከዛም ደግሞ ኢንሻአላህ ካርታና ፕላን ይገባለታል ብዬ አስባለሁ። አላህ ነው የሚያውቀው ያንን፣ እኛ ቃል አንገባላችሁም። እንደምታዩት ቤቷ ሁለት class ነው፣ 30 ቆርቆሮ ነው፣ 280 ካሬ ጨፌ መሰንዲ ከዩኒቨርሲቲው የ20 ብር ትራንስፖርት የሚያስሄድ ማለት ነው። አቅም የለን የምትሉ እህቶቼ እንግዲህ ይህ ለእናንተ ይሆናል ብዬ አስባለሁኝ። ግን ካርታና ፕላን ገና ነው፣ አልገባለትም ማለት ነው። ግን ግብር ይከፈልለታል፣ book አለው ማለት ነው። ይህን ይመስላል። እሺ ውዶቼ ወደ ቀጣይ ቤት አምርተናል። ውድ ወንድሞቼ የምወዳችሁ የማከብራችሁ፣ ይሄ የምታዩት ቆንጆ ቆንጆ በጣም በሚያምር ሁኔታ የተሰራ የሚያምር ቤት ሀብታሞች ሰፈር፣ በዙሪያው እንግዲህ እንዳለ የቡልኬት ቤትና ቡልኬት ሰፈር ስለሆነ የእንጨት ቤት የለም እዚህ ሰፈር ማለት ነው። ይሄ የምታዩት ቤት እንግዲህ ለመኖሪያም ለሱቅም የሚሆን ነው እና center ላይ ያለና መንገድ ላይ ያለ ነው። የማህበር ነው። 180 ካሬ ላይ ያረፈ ዝንጥ ያለ በሚያምር ሁኔታ የተሰራ ቆንጅዬ ቤት እንደምታዩ በደንብ ነው ፎቶ ያነሳንላችሁ። እዩትና በደንብ አድርጋችሁ እንግዲህ ስለዚህ ቤት ያለውን ነገር አብራራላችሁ። ይህ የምታዩት ቤት ስድስት class ነው። ስድስት ክፍል ነው። የሱቅ ቦታ የሚሆን አለው። እሺ ተሰርቶለታል ለሱቅ የሚሆን ማለት ነው። እንደምታዩ በዚህ በኩል እና ኮንቴነር ማቆም አይጠበቅም፣ ሰርተውላችኋል ማለት ነው። እሺ፣ እና በጣም ሰፊ ቤት ነው። ስድስት class ቤት ነው፣ ከሱቁ ውጭ ማለት ነው። የውጭ ሽንት ቤት አለው፣ የግቢ ሽንት ቤት አለው፣ እስከነ ሻወር ቤቱ ሁሉ ነገር የተሟላለት፣ ሁሉ ነገሩ ጥንቅቅ ተደርጎ የተሰራ፣ በጣም ዝምን ዝምን ምን ያለ ቆንጆ ቤት በአዳማ ቆርቆሮ በጥሩ ሁኔታ የተሰራ፣ ዋጋው 3 ሚሊዮን 500 ሺህ ብር ነው። 3.5 ነው። ከሚሴ አምራች ሰፈር ማለት ነው። ቡልኬት ሰፈር ነው። ያው እንዳለ እዚህ አካባቢ ያሉ ቤቶች የቡልኬት ናቸው። ቅውጥ ያለ ያው አዲስ ሰፈር ነው። አምራች እንደምታውቁት የማህበር ነው እና ቢሆንም ግን እዚህ ሰፈር እንዳለ ቪላ የቡልኬት ቤት ስለሆኑ በጣም ሰፈሩን ቀውጥ ያድርገውታል። የብዙ ሰው እንትን እያለ ነው ማለት ነው፣ እየገባበት ነው። እስከዛሬ እንኳን ጭር ያለ ነበረ። አሁን በጣም እየደመቀ ነው። አብዛኛው ሰው እዛ እየገቡበት ስለሆነ ማለት ነው። እና እንደ አዲስ ሰፈር ሳይሆን በቃ እንደ ነባር ሰፈር እየሆነ ነው። አሁን አምራች በጣም እየደመቀ ነው። ብሎኬት ሰፈር ተብሏል። ስለዚህ እዚህ ቦታ ላይ የምትፈልጉ 3.5 ስድስት class ቤት ሱቅ የሚሆን። እሺ ውዶቼ፣ ወደ ቀጣይ ቤት አምርተናል። ዛሬ በዚህ ቪዲዮ ማሳያችሁ ሀርቡ፣ ኬሚሴ፣ ኮቻ ድብልቅልቁ ነው የማይወጣው ማለት ነው። ሰምታችኋል። ባለፈው እንደምን እንትን አደበላልቀሽ ብላለች እህቴ ሱሱ ሱሱ ማለት ነው። ዛሬም እንግዲህ ነው የተረትሽን ተርቺ። እሺ፣ የምታዩት ቆንጆ ቤት እንግዲህ ውስጡን በደንብ ሳሎኑን፣ የመኝታ ቤቱን ሁሉንም ውስጡን አንስተንላችኋል። በደንብ እንድታዩት ተጀርባው ቆንጆ ብሎኬት ቤት የተሰራ ነው። ዙሪያው በቆርቆሮ የታጠረ፣ ቆጣሪ ያለው፣ ሁሉ ነገር ያለው ቤት የእንጨት ቤት ነው። የሚገኘው ኮምቦልቻ ከተማ ነው። 150 ካሬ አራት class ቤት የተጠናቀቀ የጭቃ ቤት ነው። ዋጋው 2 ሚሊዮን 700 ሺህ ብር ነው። 2 ሚሊዮን 700 ሺህ ብር ኮምቦልቻ ከተማ ላይ። ይህን ቤት የምትፈልጉ ካላችሁ ፈጠን ብላችሁ አናግሩኝ ማለት ነው። ይህን ይመስላል። ወደ ቀጣይ ቤት እናምራ። ውስጡን ኮርኒሱ ምናምን በደንብ እንድታዩት ነው እንደዚህ አድርገን ያነሳንላቸው። በነገራችን ላይ በጣም ቤቱ ሳሎኑ ቢስሚላ ቁመቱ ኧረ በፈጣሪ እንጃ ምን ብታስገቡበት እንትን እንደምትሉ አላውቅም። ብቻ በጣም ትልቅ ነው። እዚህ መኝታ ቤት class ቆመው ነው ይሄንን ሳሎን ያነሱላችሁና እንደምታዩት ቢስሚላ ተላለቁ። የመኝታ ቤቱ ራሱ ባለ አምስት ተከፋች፣ ባለ አራት ተከፋች ቁም ሳጥን ብታስገቡ ምንም ምንም አይሞላም ማለት ነው። ምክንያቱም በጣም ሰፊ ነው። በጣም በተለይ መኝታ ቤቱ ገራሚ ነው ማለት እንደዚህ ብዙም የመኝታ ቤት class ባለ ሶስት ተከፋች እንኳን ቁም ሳጥን እየያዘ አይደለም። ለምን ብዙ ጊዜ ኢትዮጵያ ላይ አሁን ላይ የመኝታ ቤት በጣም ጠባብ ነው ማለት ነው። እና ይሄ ደግሞ በጣም በቃ ትልቅ ነው። የፈለጋችሁትን ነገር ይችልላችኋል ማለት ነው። ይሄን የመሰለ ቤት እንግዲህ 2 ሚሊዮን 700 ሺህ ብር በኮምቦልቻ ከተማ ኃይሌ መናፈሻ አካባቢ የምትፈልጉ ካላችሁ አናግሩኝ ማለት ነው። እሺ ውዶቼ፣ ዛሬ ማሳያችሁ እቺ ቤት ሀርቡ ላይ ናት። ኢንሻአላህ ገና ብዙ ቤት አሳይች አትልቀቂው፣ ሁሉንም በአንድ ስልክልሽ ትለቂያለሽ ተብያለሁ። በእርግጥ ግን እንደው ቀን ጨባሪዎችን እንኳን ላሳያችሁ ብዬ ነው። ጠብቁን ኢንሻአላህ በብዛት። እሺ እቺ የምታየው ቤት እንግዲህ ሀርቡ ሀርቡ ያላችሁ ሀርቡ ነች። በጣም ነው የምታምረው። በጣም ደስ በሚል ሁኔታ የተሰራይ በጣም ትልቅ ቤት ነው ማለት ነው። በጣም አሁን እዚህ የምታየው በትልቁ በር ገብቶ ሶስት class አለ። ለብቻ ደግሞ ሶስት class ኦች አሉና ስድስት class ነው። በረዥም በቃ ትምህርት ቤት የሚያክል ሙሉ L ረዥም L አድርገው ነው የሰሩት። ይህ የምታዩት በሀርቡ ከተማ ነው። ሀርቡ ከተማ የማህበሩ ማለት ነው። እዛ ነው ያለው። ካሬውም 200 ካሬ ነው። አዶኔ እንደ ኬሚሴ 180 መስሎ ነበር። 200 ነው። ከፊት ለፊቱ ከአጥር ውጭ ያለው ቦታ ብለዋል እና 200 ነው። ቆጣሪ ገብቶለታል። ሁሉ ነገር የገባለት ነው። ሀርቡ ከተማ አዲሱ ትምህርት ቤቱ አካባቢ፣ high school አካባቢ በዛ፣ አዎ high school አካባቢ አዲሱ ምሪት ነው የተባለው። እንግዲህ ይህን ቤት የምትፈልጉ ካላችሁ ሀርቡ ከተማ ላይ። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። እሺ፣ አሁንም ቃጮር ላይ ነው የማሳያችሁ። ይሄ የምታዩት ቤትም ቃጮር ላይ ነው፣ ኬሚሴ ቃጮር ማለት ነው። በትልቁ class ስትገቡ ሶስት class አሉ። ብቻ ለብቻ ደግሞ ሁለት class ኦች አሉ ማለት ነው። አምስት class ቤት ነው። ካሬው ደግሞ 200 ካሬ ነው። ሙሉ ግቢው 200 ካሬ ነው እና በጣም ሀሪፍ ነው። ሙሉ finishing ያለቀለት ነው። ኮርኒሱ እንደምታዩት በረንዳውም ውስጡም ሁሉም አልቆለታል ማለት ነው። ምንም የቀረው ነገር የለም። ሙሉ finishing ያለቀለት እዚህ ላይ ስታዩት እንዳውም እንትን በሩ መስታወት የሌለው ይመስላል አይደለ? ግን መስታወት ተገጥሞለታል ብላለች። እና እኔ እህቴ ባለዚህ ቤት እዚሁ ናት ያለችው። የደላላም የለባችሁም ልካልኝ አሻሽጪ ብላኝ ነውና የምትፈልጉ ካላችሁ አናግሩን። ኢንሻአላህ እስከ 1.9 ድረስ ይሸጣል ብላለች። የመጨረሻ ዋጋው 1.9 ድረስ ብላለች። እና ይሄን ቤት የምትፈልጉ 1.9 አቅም ያለው።